ከሀገር ወጥተሽ እዚሁ ሀገር ሆነሽ እኮ እዚሁ ሀገር ሆነሽ ልጅሽን ማሳደጋችም።
ሰርቼ ነው፣ ሰርቼ ለመስራት ደግሞ እዛ መሄድ አለብን።
በጣም ደስ ደስ ብሎኛል። እግዚአብሔር ይመስገን እጅግ በጣም ደስ ደስ ብሎኛል። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እኔ በጣም ሰላም ነኝ። ደስ ስል እግዚአብሔር ይመስገን እኔ እጅግ እጅግ በጣም ደስ ብሎኛል ብያለሁ እና እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። የማድነቅ ቤተሰቦች subscribe አድርጉኝ። እኔ ወደ YouTube ተመልሻለሁ። Subscribe አድርጉኝ። ትቸው ነበረ። Subscribe አድርጉኝ። አሁን አነቃቁት ማለት ነው። YouTube በቃ ከእንትን ሰዓትም ጨርሷል፣ ምንም ጨርሷለኝ። ምንም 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 ነገር የለውም እና subscribe አድርጉኝ፣ subscribe አድርጉኝ። ስነ ስርዓት ያሽ እኔ ከራሴ ጋር እኮ እንደዚህ ነው ስፋከስ የምውለው ማለት ነው። ራሴን በራሴ ለማረም የማላረገው የማልጥረው ነገር የለኝም ማለት ነው። እውነት በጣም ደስ ይላል። ከራስ ጋር ትግል በጣም ደስ ይላል። አያችሁ እናንተን አክብሬ ገረፍኩት፣ ጭኔ እንትን ማለት ገረፍኩት። ስነ ስርዓት ያዣ፣ የምር ስነ ስርዓት ያዥ አልኩኝ እናንተ ፊት እና ምን ልላችሁ ፈልጌ ነው ዛሬ እንግዲህ እዚህ ጋር እንደምታዩት ማለት ነው ደስ ያለኝ ምክንያት በውብዬ እንግዲህ ሁላችንም እኔ እንግዲህ ውሸት ነው ድራማ ነው መጨረሻው ድራማ እንደሆነ ይነግሩናል እንጂ ውሸት ነው ውሸት ነው ብያለሁ። መጀመሪያ ላይ ግን እውነት መስሎ የነበረ ማለት ነው። ምክንያቱም ነገሮች እንትን ሲሉ በጣም እውነት መስሎ የነበረ ግን በሁለተኛው ቪዲዮ ግን ሳይ በቃ እንትን ብዙ ነገር ያጠራጠረኝ ነገር ነበረ እና በጣም እኔ አሁን ደስ ብሎኛል። ምክንያቱም እኔ እንጃ ምንም ድራማም ቢሆን እውነትም ቢሆን prank ም ቢሆን ማለት ነው። ደግሞ prank ደግሞ የምንድን ነው ብለዋለኝ። ስሙን ልንገራችሁ፣ ሪፖርት ያደረጉብኝ ይሆን እንዴ? Prank የስሙኝ የፉል ስቶሪ ነው የፊልስተር ፉልስ አረ ፉልስተር እኛ የገጠር ልጆች የምንለብሰው ነው። በቃ ይገብቷችኋል። እና የዚያ ነው ብለዋለኝ። እና prank አትደራረጉ፣ የምሬን ነው። Prank ትዳርን የሚያሳጣ ከሆነ፣ prank ቤተሰብን የሚያሳጣ ከሆነ፣ prank ሰውን የሚያስቀይም ከሆነ ይቅርባችሁ፣ ይቅርባችሁ። እና ወይም ደግሞ ድራማ ክፍል 1 ክፍል 2 እያላችሁ ማለት ነው ቀጥሉበት። ምክንያቱም እኔ አሁን ዛሬ አብርሽ ማለት ነው አብርሽ ሲሄድ ኤርፖርት ሲሄድ ምናምን ዝናቡ እየዘነበ ምናምን ሲሄድ እና ቤት ተቀምጦ እሱ ብቻ ሄዶ ምናምን አስቡት እስኪ እንደው ሳሉት እስኪ ማለት ነው። ሚስቱ ሂዳ እሱ እንዴት ነው ቁጭ የሚለው? ያውም የልጁ እናት ማለት ነው። እና አስቡት እና ይሄ በጣም እንትን ነው ግን እና አብርሽ እውነት እነ ሩታ ድራ እንዲያው ለእንትንም ቢሆን ማለት ነው የሰሩት ገጸ ባህሪ እጅግ በጣም ደስ የሚል ነው። እውነተኛ ከሆነም ደግሞ የምር የምር የልጅ አዋቂ ብያቸዋለሁ። በጣም ደስ የሚል ነገር ነው። ግን ደግሞ ለምሳሌ ወደ እነ ሩታ ሲኬድ የእነ ሩታ እናትና አባቶች ማለት የአብርሽ እናትና አባቱ የአብርሽ አባት በጣም እጅግ የዋህ በጣም ደስ የሚሉ አባት ነው ያሉት እና በቃ እናቱም ብትሆን የዋህ እና እነሱ የናሂም ቤተሰቦች እንዲሁም እነሱ ያስታርቃሉ። ምክንያቱም ትልቅ ስለሆኑ ማለት ነው። ወደ እንትን አይልም። ግን ቢሆንም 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 ውብዬ እኔ prank ቢሆንም እውነተኛ ባይሆንም እውነት ቢሆንም እኔ እንጃ በቃ ስታለቅስ በቃ አብሮ ነው ልብ የሚያለቅሰው። እመኑኝም አትመኑኝም እኔ እጅግ በጣም ነው የምወዳት፣ በጣም ነው የምወዳት። እኔ እንጂ እሷ ልጅ በጣም ነው የምወዳት ማለት ነው። እኔ ለነገሩ የምጠላው የለኝም። እኔ የምጠላው የለኝም፣ ወይኔ የምጠላው የለኝም። ሁሉንም ነው የምወድ እውነት።
የናሂም ቤተሰቦች እጅግ በጣም ደስ የሚሉ ነው። እሱም እንደዚህው በቃ ሴት አክባሪ ነው፣ ደስ ይላል። ግን በ prank ነው እያሉ የሚያወጡት ገጸ ባህሪ እጅግ በጣም እንትን ይላለኝ። በተለይ ውብዬ እጇን ስታነሳ እሱ መቼም የሚያቀነባብረው እሱም እሷም ልትሆን ይችላል። ቆርጦ ይሄ ትልቁን እንትን ማለት ይችላል። ወይ ደግሞ እነሱ ተነጋግረውበት አምነውበት ከሆነ ደግሞ መልቀቅ፣ አምነውበት ራሳቸው ተነጋግረው ከሆነ ህዝብን prank ቢያደርጉ ችግር የለው። እኛ ለምደናል ማለት ነው፣ ለምደናል። ምክንያቱም YouTube አንደኛ ብር ለማግኛ ብቻ ሳይሆን እኛ የምንጠቀመው ለመደበሪያም ነው። እኔ ብዙም ጊዜ ብር ለማግኘት ሳይሆን ለመደበሪያም ነው። ምክንያቱም ለመደበሪያም የሆነና ለዚህ ላይ ሀገር ቤት ስንገባ ደግሞ እኛ ማለት ነው ተመልካቾች prank ብንኮንማ እዚህ ጋር ምንም ችግር የለብንም ማለት ነው። ሁሉም የራሱን ሀሳብ ነው የሚኮምተው፣ ሀሳብ የሚሰጠው እና እኛ ችግር የለብንም። እኛም prank ብታደርጉን ማለት ነው። እኛም ደግሞ ቪዲዮ የምንሰራው ደግሞ እንደዚህ እንትን የምንለው ደግሞ ለመደበሪያ ነው። ብታሳድጉልን የኛን ነገ ደግሞ እኛ የምንሰራበታለን መልካም ስራ ማለት ነው። እኔም እሰራበታለሁ ሀገሬ ስገባ፣ ልገባ ነው በነገራችን እና እረፊ። ኧረ ወዮ ብቻ ይዛክረው ብር ብቻ ማለት ነው። እና ብቻ ነው እንዴት እንደ ራሴን በራሴ እንዴት የምጋረፍ ማለት ራሴን በራሴ ማለት ነው። ምክንያቱም ራሴን በራሴ ያው ግን መጥፎ ነገር እንትን አይደለም ወይ ራሴ ስቀጣ ማለት ነው። ምንድን መሰላችሁ ማደርገው? አሁንም ፊት ለፊታችሁ ቀጥቼ ራሴን ስቀጣ ምን መሰላችሁ ማደርግ? በቃ ራሴ ላይ ጉዳት የሚያደርስ ነገር ሳይሆን ዳግም እንዳላደርገው በቃ ወይ የሆነ ምዝልግ አደርጋታለሁ ወይ ደግሞ ሀይ እልና እንዲህ አደርጋታለሁ። ልክ እንዳሁኑ እረፊ እንዳልኳት ማለት ነው። ወይ ጉድ! ከራሳችሁ ጋር ግን በነገራችን ላይ እኔ ብቻ ነኝ ወይስ እናንተም ናችሁ? እስኪ መልሱልኝ። ማለት ከራሳችሁ ጋር ትግል የሆነ ነገር አስባችሁ ያን ነገር ከግብ ለማድረስም ይሁን ወይም ደግሞ ከስራችሁ ጋር ደግሞ አሁን ይሄ ስራ የራሳችሁ የሆነ ቋሚ ስራ አላችሁ። አሁን እኔ ስራ ባይኖረኝም ስራ ፈልጉ ሪያዶች ኧረ ተው እና በቃ ብዙ ነገር ነው የማስበው። ብዙ ነገር እየሰራው ራሱ አስባለሁ። አሁን በፊት እየሰራው ራሱ አስባለሁ። ቁጭ ብዬ ቢሆን አስባለሁ። ለነገሩ እግዚአብሔር ሲሰራን እንድናስብበት ነው ጭንቅላታችን የሰጠን እና ብዙ ነገር ነው እንትን የምለው። ስለዚህ ጥፋ no ግቡ ግባ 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 ትወዳል እና እሺ ከፍትልሃለሁ። مكيف ትንሽ ጠይቀኝ፣ ትንሽ ትንሽ ብቻ ከፈለግ ይኸው አልጋ ላይ ሄደህ መተኛት ትችላለህ። በቃ ተኛ እና ይቅርታ፣ እዚህ ልጅ አለኝ፣ ቆንጅዬ ልጅ ማለት ነው። ቆንጅዬ ልጅ አለኝ እዚህ ታሳያችሁ እና እሱ እንትን ብሎ ነው በሩን አንኳኩቶብኝ ነው። እና ምን ልላችሁ ስላችሁ ከራሴ ጋር ለምን ይሄንን አልሰራሽም? ለምን ይሄንን አላደረግሽም? ለምን ይሄንን አቅደሽ ረሳሽ? ለምን ብዬ ፕሮግራም እንደዚህ እንትን እላለሁ ማለት ነው። በቃ በጧት ጧት ሁሌ የረሳሁትን ነገር እለጥፋለሁ፣ እጽፍና እለጥፋለሁ። የተቆራረጠ ወረቀት አረግና እጽፋለሁ። X ኤን በቢጫ right ኤን ደግሞ በዚህ በ blue X ኤን እንደዚህ አደርጋለሁ። ከዛ እንዳይደገም ማለት ነው። ይሄን ደግሞ ዛሬ ጎበዝ ንሽልና ግድግዳ ላይ እንዲልጥፍ አድርጌ እንትን እላለሁና አርማለሁ፣ ራሴን አርማለሁ። እኔ የምታረም ሰው ነኝ ማለት ነው። ጥፋት ሳጠፋም ራሴን አርማለሁ። ሰውም ደግሞ ይሄንን አጥፍተሻል ሲለኝ እንዴት ደስ እንደሚለኝ ማርያም፣ በግልጽነት ሰው ሲነግረኝ ይሄንን አጥፍተሻል፣ ይሄንን አስተካክሊ ሲለኝ እጅግ በጣም ያ የልቤ ሰው መስሎ ነው የሚታየኝ። በቃ ደስ ነው የሚለኝ። ይሄ ሰው እኮ ስለሚቆረቆርልኝ፣ ስለሚያስብልኝ፣ ስለሚወድኝ በቃ ነገ ትልቅ ደረጃ እንድደርስ ከማሰቡ አንጻር ስለሚጠነቀቅልኝ በቃ ልክ እንደ ብርጭቆ እንዳልሰበር ስለሚንከባከበኝ ነው፣ ስለምትንከባከበኝ ነው ወይም ስለሚንከባከበኝ ነው እንደዚህ የሚሉኝ፣ ይህንን አስተካክል የሚሉኝ ብዬ እኔ በእነሱ በጣም ደስ ነው የሚለኝ ማለት ነው። እና ይህንን ያነሳውላችሁ ምክንያት ምንድን ነው? ነው ብዬም እነ ናሄም በስር የሚሰጧችሁ comment ኦች እጅግ በጣም የተመረጡ ምርጥ comment ኦች ናቸው እና comment ኦቹን ስሟቸው። ማለት ትዳር ቀላል ነገር አይደለም። ትዳር በቃ እኔ ስለ ትዳር ማውራት አልችልም፣ ምክንያቱም ስላልኖርኩበት ገና ስላልኖርኩበት ማለት ነው። ግን ከእናንተ የምንማረው ነገር ስላለው ለወደፊት ለእኛ አርአያ መሆን ነው ያለባችሁ። በተለይ ደግሞ በቃ ምን ልበላችሁ፣ በቃ ለእኛ አርአያ መሆን ነው ያለባችሁ ማለት ነው። ለእኛ አርአያ ሁኑን፣ ለእኛ አርአያ ሁኑን፣ ምሳሌ ሁኑን። በቃ እና ትዳራችሁ ላይ ማለት ነው አደጋ የሚፈጥር ነገር ካለ እሱን ነገር አስወግዱት። በቃ አታድርግ ያለችን ነገር አንተም አታድርግ፣ እሷንም አታድርግ ያልካትን ነገር አታድርግ። ተወያዩና በውስጥ ተነጋግራችሁ በመካከላችሁ ሶስተኛ አካል ሳይገባ እርስ በርሳችሁ ተነጋገሩ እና ጨርሱ። ከአቅም በላይ ከሆነ ግን በቃ በቤተሰብ ማለት ነው ሚዲያ ሳትወጡ በቤተሰብ ተነጋግራችሁ ነገሩን ሰላም አድርጋችሁ ከዛም በኋላ በተስማማችሁበት ነገር በራሳችሁ እንትን በቃ ችግር የለውም ረፊ፣ አሁን ቆንጆ ነው፣ ችግር የለውም። ወደ ላይ አላወጣሽ። እንዲሁ እናንተ አይ አንዳንድ ጊዜ እመቤት ካሳ እመቤት ካሳ ነው ይመስላሉ ማለት ነው። ከመሳየሳ እና ማለት የሆነ ያልሆነ ነገር እንትን የሚለኝ በራሴ አንጻር ማለት ነው። በራሴ እንትን ነው እና በራሳችሁ በተስማማችሁበት ነገር ስሩ። እውነቴን ነው። በተስማማችሁበት ነገር ስሩ። የማስማማችሁ ነገር ካለ ለምን ጥንቅር ብሎ አይቀርም። በቃ የምሬን ነው። እና እግዚአብሔር ትዳራችሁን ይባርክ። ተስማም አንቺም ተመልሰሽ እንደገና ትዳርሽን በስነ ስርዓት ለማክበር ያብቃሽ። ግን እርግጠኛ ነኝ አዲስ አበባ የመጣችሁበት ልናገር ትተው እንትን አለ። በቃ ዝም በይ ዝም በይ ዝም በይ ዝም በይ ይወጣል። ለማንኛውም ታዩታላችሁ ማለት ነው በቅርቡ ትናንት ዕለት ልክ interview እንደተደረጉት አብርሽና ሩታ interview እንደተደረጉት interview ለማድረግ ወደዛ ሄዱ ይመስለኛል። ይሄ ይመስለኛል ነው እንግዲህ እና ከእነሱ ጋርም እንደዛ ይሄንን ስራ ለመስራት ነው የሚመስለኝ ማለት ነው። እኔ እንደዛ ነው የመሰለኝ። እንደዛ ነው ሰው ሁሉ የራሱን ግምት ነው እንትን የሚለው፣ ግን ሆነም አልሆነም የኔ መስፈርት ማለት ነው ማለት የኔ እይታ ሆነም አልሆነም ዞሮ ዞሮ ትዳራችሁን አድኑ፣ ትዳራችሁን አድኑ ማለት ሰው ምን ያለበትን ነው የሚበላ ይባላል። ምን ያለበትን ይበላል፣ የምኞቱን እንትን ይላል ይባላል። እና ስለዚህ እንደዛ እንዳይሆን ነገሮችን ቀለል አድርጓቸው። ደግሞ እውነት ሲሆን ለማን ሲባል ነው ልጅሽን ትተሽ የምትሰደጂው እንዴ? እግዚአብሔር ይመስገን እነ ሩታ አሉ፣ እነ አብርሽ አሉ፣ YouTuber ኦቹ አሉ፣ እኛ አለን፣ እኛ እናይልሻለን። ልክ እንደ ማን ነበረች እቺ ሶፊ፣ ልክ እንደ ሶፊ ቻናልሽን ከ300 ሺህ 500 ሺህ ብር 500 ሺህ ብር ጋር አይደል የሚውሉኝ 300 ሺህ እናስገባልሻለን። በራስሽ YouTube በራስሽ idea ትሰሪያለሽ። እውነት ይሁን እንኳን ማለት ነው እንዴ ለምን ትሰደጃለሽ? ስደትን አይተሽ ዳግም ስደትን ትመኛለሽ። ያውም ደግሞ አሁን ባለቀበት ጊዜ ይቅርና ማለት ነው። እዛ ላይ ደሞዝ ራሱ የረከሰ ነው እና ምን ልላችሁ ያውም ስራ በጠፋበት ጊዜ ያው እናንተ ስራ ነው ስራ ልትሰሩ ትችላላችሁ። አዲስ መጪዎች ስራ ልትሰሩ ትችላላችሁ። ግን ደግሞ የሚገጥማችሁን መዳሞች አታውቋቸው። ምክንያቱም እኔ ጠለብሳለሁ 2 አመት 2 አመት አልሞላውም። አመት ከ6 ወር የነበርኩበት ቤት ተውት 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 ተውት፣ አይወራም። በቃ ምን ልበላችሁ እና እንደዛ ስለሆነ የሚገጥማችሁን ቤትም ስለማታውቁት አይደለም አንቺ ብዙ ነገር ሚዲያ የሚያውቅሽ ሰው ይቅርና ሚዲያ የሚያውቀው ሰው እንኳን ስደትን ከመምረጥ አገር ላይ ተፍጨርጭሮ፣ ያው በእርግጥ አገራችን ላይ ያለው ሁኔታ እንትን ይላል፣ በጣም ከባድ ነው ለመስራትም ለምንም ወጥቶ ለመግባትም አስፈሪ ጊዜ ነው። ግን ቢሆንም በጸሎት እንግዲህ እንትን እያሉ ከመሰደድ ያው ሀገር ላይ መሆን የተሻለ ነው ብዬ አስባለሁ እንደኔ ሀሳብ። እና በጣም የምወዳችሁ ሰዎች ስለሆናችሁ እና ይሄም በጣም የምወድ ማከብር ልጅ ነው። ውብዬም እንደዚሁ ባካችሁ ወደ ራሳችሁ ተመለሱ ማለት እወዳለሁ። ቪዲዮ ለምን ሰራሽ ካላችሁ በእናንተ በጣም ይቅርታ። ቻው።